ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። የማታ እንጀራ ይስጣችሁ። በሄዳችሁበት ሁሉ እመቤቴ ማርያም ከፊታችሁ ትቅደም። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እግዚአብሔር ያክብርልኝ። ዛሬ ይዤላችሁ የመጣሁት የጡንቻ ህመም ምልክቶችና መንስኤዎች ምንድን ናቸው? በቤት ውስጥ መፍትሄያቸው ምንድን ነው የሚል ነው። የጡንቻ ህመም ምልክት አጠቃላይ የሆኑ የጡንቻ መጠጠር ወይንም ምቾት ማጣት፣ በድንገት ወይንም በተወሰኑ እንቅስቃሴዎች ወቅት ሊከሰት የሚችል ከባድ ጡንቻ ህመም፣ የተጎዳ ጡንቻ ለማንቀሳቀስ መቸገር ወይንም እንቅስቃሴ መቀነስ፣ ጉዳት የደረሰበት ጡንቻ ክፍል መቅላት ወይንም ማበጥ፣ የተጎዳ ጡንቻ ጥንካሬ መቀነስ ወይንም መልፈስፈስ፣ የጡንቻዎች በድንገት መኮማተር፣ በጡንቻዎች አካባቢ አጠቃላይ የሆነ የድካም ወይንም የመዛል ስሜት መሰማት የጡንቻ ህመም ምልክቶች ናቸው። የጡንቻ ህመም መንስኤዎች፦ የጡንቻ ህመም በተለያዩ ምክንያት ሊከሰት ይችላል። ከእነዚህም መካከል የሚከተሉት ይገኙበታል። ከመጠን በላይ መለጠጥ ወይንም መወጠር፣ ከልክ ያለፈ የአካል ብቃት እንቅስቃሴ ማድረግ ወይንም ከባድ እቃ ማንሳት የጡንቻ መሸማቀቅ ሊያስከትል ይችላል። ጉዳቱም ወይንም አደጋ የጡንቻ መበጠስ፣ ይቅርታ፣ የጡንቻ መሰንጠቅ ወይንም ስብራት የሚያስከትል ጉዳት ወይንም አደጋ፣ ጭንቀት ወይንም ውጥረት፣ የስነ ልቦና ጭንቀት የጡንቻ ውጥረትና ህመምን ሊያስከትል ይችላል። አካላዊ ቅርጽ ወይንም ቁመና ትክክለኛ ያልሆነ አቀማመጥ በተለይ በጀርባና በአጥንት በአንገት ላይ ያሉ ጡንቻዎችን እንዲወጠሩ ሊያደርግ ይችላል። ድርቀት ወይንም ፈሳሽ እጥረት፣ የፈሳሽ እጥረት ወይንም አለመኖር የጡንቻ መኮማተር እና ህመም ሊያስከትል ይችላል። የጤና እክሎች እንደ fibromyalgia syndrome፣ ኢንፌክሽኖች፣ በሽታዎች እና አንዳንድ የሜታቦሊዝም የጤና እክሎች ያሉ ሁኔታዎች ለጡንቻ ህመም ይዳርጋሉ። መድኃኒቶች፣ synthetic እና ሕክምና የሚባለው እንደ አንዳንድ መድኃኒቶች እንደ የጡንቻ ህመም ያሉ የጎንዮሽ ጉዳቶችን ሊያስከትሉ ይችላሉ። የተመጣጠነ ምግብ እጥረት፣ እንደ ቫይታሚን ዲ ያሉ አስፈላጊ ንጥረ ነገሮች እጥረት ለጡንቻ ህመም አስተዋጽኦ ያደርጋሉ። ኢንፌክሽኖች፣ እንደ ኢንፍሉዌንዛ ያሉ የቫይረስ ኢንፌክሽኖች አጠቃላይ የሆኑ የጡንቻ ህመም ሊያስከትሉ ይችላሉ። ስር የሰደዱ በሽታዎች እንደ chronic fatigue syndrome፣ lupus እና multiple sclerosis ያሉ ሁኔታዎች የጡንቻ ህመምን ሊያስከትሉ ይችላሉ። የቤት ውስጥ መድኃኒቶች፣ የጡንቻ ህመምን ለማስታገስ የሚረዱ አንዳንድ የቤት ውስጥ መድኃኒቶች የሚከተሉት ናቸው። እረፍት፣ ጉዳት የደረሰበት ጡንቻ እንዲያርፍ መፍቀድ፣ በተጨማሪም ጉዳት እንዳይደርስበት ሊከላከልና ፈውስ እንዲያገኝ ሊረዳ ይችላል። የበረዶ ፓኬጆች፣ በየጥቂቱ ሰዓት ከ15 እስከ 20 ደቂቃ ያህል በረዶን መያዝ ቁስልና የመደንዘዝ ህመምን ይቀንሳል። ሞቃት ህክምና፣ የማሞቂያ ፓዶችን ወይንም ሙቅ መታጠቢያ መጠቀም፣ ገላ መታጠብ ጡንቻዎችን ዘና ለማድረግ እና የደም ዝውውሮችን ለማሻሻል ይረዳል። ይህም ግትርነትን ወይንም መጠንከርን እና ህመምን ለማስታገስ ይረዳል። መሳጅ ወይንም መታሸት የሚታመመውን ቦታ በቀስታ ማሸት ጡንቻዎችን ዘና እንዲሉ ለማድረግና የደም ዝውውር ለማሻሻል ይረዳል። ጡንቻዎችንና ማሳሰብ፣ ቀላል ያሉ የአካል ብቃት እንቅስቃሴ ማድረግ የጡንቻ ውጥረትን ለማስወገድና ግትርነትን ጥንካሬን ይከላከላል። ቀለል ያሉ የአካል ብቃት እንቅስቃሴዎችን ውጥረትን ለማስወገድና ግትርነትን ጥንካሬን ያስከትላል። እርጥብ ወይንም hydration፣ ብዙ ውሃ መጠጣት የጡንቻ መሸማቀቅን ሊያስከትል ወይንም ሊያባብስ የሚችለውን የሰውነት ድርቀትን ይከላከላል። በጨው መዘፍዘፍ፣ ጨው መዘፍዘፍ፣ ጨው መዘፍዘፍ፣ ጨው መዘፍዘፍ፣ ጨው የተጨመረበትን የሙቅ ውሃ ገላ መታጠብ ወይንም መዘፍዘፍ የጡንቻ መቆጣትንና ቁስልን ለመቀነስ ይረዳል። ያለ ሐኪም ማዘዣ የሚገዙ የህመም ማስታገሻዎችን መድኃኒቶችን እንደ ibuprofen ወይንም acetaminophen ያሉ ስቴሮይድ ያልሆኑ ጸረ inflammation መድኃኒቶችን ህመምን እና እብጠትን ለመቆጣጠር ሊረዱ ይችላሉ። አስፈላጊ ይዘቶች እንደ lavender ወይንም peppermint ዘይት ያሉ የተከለሱ ወይንም የቀጠኑ አስፈላጊ ዘይቶችን መቀባት ጸረ inflammation እና በህመምም ማስታገሻ ባህሪያቸውን ምክንያት እፎይታን ይሰጣሉ። የተመጣጠነ ምግብ መመገብ፣ በቂ ቫይታሚኖችና ማዕድን በተለያዩ ማግኒዚየም እና ፖታሲየም የያዘ የተመጣጠነ ምግብ መመገብ የጡንቻ ህመምንና መሸማቀቅን ለመከላከል ይረዳል። የጡንቻ ህመም ከቀጠለ ወይንም ከባድ ከሆነ ማንኛውንም የተጓዳኝ የጤና ችግሮችን ለማስወገድ የሕክምና ወይንም የጤና ምክር መጠየቅ አስፈላጊ ነው። ውድና የተከበራችሁ ቤተሰቦቼ፣ ስለ ቪዲዮ ጥራት፣ ስለ አነባበቤ ጥራት በጣም ይቅርታ እየጠየኩ በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።